ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ ቸልሲን የሚመለከቱ በዝውውሩ መጨረሻ ቀናቶች የተደረጉ ሂደቶችን የምናይ ይሆናል። እንግዲህ ቸልሲ በዝውውሩ መጠናቀቂያ ብዙ የተለዩ አጣዳፊ ሁኔታዎች ውስጥ አልነበረም። ያው አከራካሪ የነበረው የኒኮላስ ጃክሰን ዝውውር ከመጠናቀቅ ውጭ እንግዲህ የኒኮላስ ጃክሰንን ዝውውር በጥልቅ የምናየው ይሆናል። የቦናኖቴ ዝውውር ይፋ ተደርጓል። ሌሎችም ተጨማሪ መረጃዎች ይኖሩናል። እስኪ ከኒኮላስ ጃክሰን ዝውውር እንጀምር። ቸልሲ ይህንን ዝውውር እንግዲህ ሁለቴ በሚባል ሁኔታ አንዴ እንዲቋረጥ እንዳዘዘው በተለይ የሊያም ዴላፕ መጎዳትን ተከትሎ ትልቅ የሚነሳ ርዕስ ነበር። ወደ ቸልሲ ወደ ለንደን እንዲመለስ ጥያቄን አቅርቦ ነበር። ባየርኖችም ከዚህ ተጫዋች ፍላጎታቸውን አርቀው ወደ ሉክማን አዙረው ነበር። በመጨረሻ ግን ቸልሲም እንዲሁም ደግሞ ተጫዋቹ agent የሆነው አሊ በራት ጋር ድርድሮች ተደርገው መስማማትን ደርሰዋል። ለቸልሲ ከባለፈው የተሻለ ኮንትራቱን ማስፈረም ችሏል። ማለት አሁን አዲስ የፈረሙት ላይ 16.5 ሚሊዮን ፓውንድ የውሰት ውል ሲደመር የመግዛት ግዴታ ባለበት ነው። ነገር ግን የመግዛት ግዴታ ያለበት መሟላት ያለባቸው ቁጥሮች አሉ። ያ ትንሽ የሚያስቸግር ይሆናል ብዬ አስባለሁ። 56 ሚሊዮን ፓውንድ ነው እንግዲህ ቸልሲዎች የመግዛት ግዴታ የሚያገኙ። በአጠቃላይ ይህ ከተሳካ 72 ሚሊዮን ፓውንድ ቸልሲ ከዚህ ተጫዋች 72 ሚሊዮን ዩሮ፣ around ወደ 67 ሚሊዮን ዩሮ ሚሊዮን ፓውንድ አካባቢ ያገኛሉ። በጣም ያልተጠበቀ ዝውውር ነው የሚሆነው። ይህንን ተጫዋች በ32 ሚሊዮን ፓውንድ ቸልሲ ካመጣ በኋላ ይህንን ያክል ገንዘብ ከዚህ ተጫዋች ማፍራት መቻሉ በጣም አስደሳች የሚባል ነው ለቸልሲ። ነገር ግን ተጫዋቹ በቸልሲ ቤት ባለፉት 2 ዓመታቶች ምርጥ ብቃቱን ማሳየቱን መረሳት የለበትም። የ5 ዓመት ኮንትራትን ከባየር ሙኒክ ጋር ተስማምተዋል። ጥሩ performance ም አሳይቷል በቸልሲ ቤት ባለፉት 2 ዓመታት። ነገር ግን ከኤንዞ ማሬስካ ጋር ባለፈው ጊዜያቶች ያለመስማማቶች እንደነበሩና ያለመስማማቶች ሲባል ኒኮላስ ጃክሰን ኤንዞ ማሬስካ እንደከዱት ያስባል። ማለትም ከሱ በፊት ለዴላፕ እና ለጃኦ ፔድሮ የመሰለፍ እድልን በክለቦች የዓለም ዋንጫ መስጠታቸው ትንሽ ያናደደው ይመስላል እና ያንን ተከትሎ ነው እንግዲህ ወደ ቸልሲ የመመለስ ፍላጎት እንደሌለው የተናገረው። ይህ ማለት እንግዲህ በባየርን ቤት ከሃሪ ኬን ጋር የሚፎካከር ይሆናል። ለጃክሰን ጥሩ የሚባል ነው። በቡንደስሊጋው ብዙ ክፍተቶች አሉና ከእንግሊዝ ፕሪሚየር ሊግ ላይ 10 ጎል የሚያስቆጥር ተጫዋች በዛ የተሻለ ጎሎችን የሚያስቆጥር ይሆናል ብዬ አስባለሁ። እንግዲህ ሃሪ ኬንን ይተካዋል ሌላኛው ጥያቄ የሚሆን ነው። በአውሮፓ ቻምፒዮንስ ሊግ ላይ ይሳተፋል። ከዛ ውጭ በቸልሲ ባለው ብቃትም ብታዩት ኤንዞ ማሬስካ ብቻ ሳይሆኑ እናንተ ተመልካቾችም እንደምታዩት ከሊያም ዴላፕ እና ከጆ ፔድሮ የተሻለ ተጫዋች ነው ማለት አንችልም። የተሻሉ ጨራሾች ናቸው። ግን አሁንም ኒኮላስ ጃክሰን የተሻለ ተጫዋች ነው ወይም ደግሞ አቅም የለውም እያልኩ አይደለም። ግን እዚህ ጋር ነገር ግን በአሁን ባላቸው performance ሁለቱ በጣም የተሻሉ ጨራሾች ሆነው ይታያሉ። ነገር ግን ማሻሻል ራሱ የሚጠበቅበትም አለ። ኒኮላስ ጃክሰን አጨራረሱን ማሻሻል ይጠበቅበታል። እንግዲህ ቸልሲዎች ይህንን ተጫዋች በመጨረሻ እንግዲህ ከክለቡ የሚያጡት ይሆናል። አሊ ብራት እንግዲህ ይህ agent ከቸልሲ ጋር ብዙ ዝውውሮችን የሰራ ነው። በዚህ ዝውውር ግን በጣም እንደተናደደና በመጨረሻ ባየርን ለሁሉም ነገሮች መጨረሻውን ውሳኔ ወስነዋል። ከዛ ውጭ ማሬስካ ጃክሰን ላይ ሙሉ በሙሉ እምነቱ ቀንሶ ነበር በማለት አስተያየቱን ሰጥቷል። እንግዲህ ለሁለቱም ቡድኖች የሚያስፈልግ ነው የሚሆነው። ቸልሲ የሚፈልገውን ገንዘብ አግኝቷል። ነገር ግን ከአሊ በራት ጋር ትንሽ በዣቪ ሲሞንስም ጉዳይ ከቸልሲ ጋር ጥሩ ሁኔታ ላይ እንዳልነበር የሚታወቅ ነው። Agent ኡ እንግዲህ አሊ በራት ዣቪ ሲሞንስ እንዲያደራደር ወደ እንግሊዝ ፕሪሚየር ሊግ የተላከ ነበር። አርሰናልን፣ ቸልሲን፣ ቶተናምን አናገረ። በቃ ቸልሲ ምርጫ ያደርጋል ተብሎ አንድ ወር ያክል ቸልሲ ከጠበቀ በኋላ ቸልሲ አይፈረድበት ደግሞ ቸልሲ የክለቦች ዓለም ዋንጫ የ financial fair play ምክንያት፣ የዩኤፋ financial fair play ምክንያት ተጫዋቹን ለማስመዝገብ ስለሚቸገር ዝውውሩ ላይ ገፋ ብሏል። ሄደም ተጫዋቹ በማይታመን መልኩ ወደ ቶተናም ማቅናቱ የሚታወቅ ነው የሚሆነው። ጃክሰን ቸልሲ almost ከ40 ሚሊዮን ፓውንድ በላይ አተርፎበታል። ይህ ማለት እንግዲህ ማርክ ጉሂ ወደ ቸልሲ ተመልሷል። እንግዲህ ሁለተኛው አጥቂያቸው የቸልሲ ከጆ ፔድሮ በመቀጠል ማርክ ጉሂ ነው የሚሆነው። ሌላኛው እንግዲህ በጣም የተጠበቀው የነበረው፣ በጣም ጫፍ ደርሶ የነበረው የታይሪክ ጆርጅ ዝውውር ወደ ሮማም ከዛ ውጭ ደግሞ ወደ ፉላምም ሳይደረግ ቸልሲ ቀርቷል። ስለዚህ ቸልሲ ታይሪክ ጆርጅን፣ ማርክ ጉሂንና እንዲሁም ደግሞ ጃኦ ፔድሮን እያፎካከረ በአጥቂ መስመር ላይ የሚያጫውት ይሆናል ተብሎ የሚጠበቅ ነው የሚሆነው። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ የዝውውሩን የመጨረሻ ቀናቶች እንዴት አያችኋቸው? በቸልሲስ ምን ቢያደርግ ልክ ነበር ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። እንግዲህ ትናንት ቦናናቴ በይፋ የቸልሲ ተጫዋች ሆኗል። 2 ሚሊዮን ፓውንድ የውሰት ውል ነው እንግዲህ ይህንን ተጫዋች ማስፈረም የቻሉት። የመግዛት አማራጭ ወይም ደግሞ የመግዛት ግዴታ የሚል ምንም አይነት አንቀጽ የለም። ለቸልሲ ለመጫወት እንደቸኮለ ተናግሯል። ለዓለም ዋንጫ ተፎካክሮ የዓለም ዋንጫ ስብስብ አካል መሆን ያስፈልገዋል። ነገር ግን እዚህ ጋር አንድ ልብ ልትሉት የሚጠበቀው የአርጀንቲናን ተጫዋቾች ብዛት በቸልሲ ላይ የበዛ ነው። ቦናናቴ፣ ሊያንደር ጋርናቾ እና ኤንዞ ፈርናንዴዝ እንግዲህ አርጀንቲናን ወክለው በቸልሲ ቤት የሚጫወቱ ተጫዋቾች ነው የሚሆን፣ ጥሩ ነው የሚባለው። ይሄ ደግሞ እንዲሁም ደግሞ ሶስት ብራዚላውያን መኖራቸው የሚረሳ አይደለም። ቸልሲ እንግዲህ በዩኤፋ financial fair play ምክንያት ነው እንግዲህ ወደ ቦናናቴ ዝውውር የገባው። ምክንያቱም ከዚህ በፊት እንደነገርኳችሁ ዩኤፋ ቅጣት ጥሎበታል። ያ ምንድን ነው ያለው? የሚለቁ ተጫዋቾችን ተመርኩዞ ነው ማስመዝገብ የሚችለው። ከዛም ነው እንግዲህ በዝውውሩ ላይ የነ ፌርሚን ሎፔዝ፣ የነ ዣቪ ሲሞንስ አይነት ተጫዋቾችን ሳያስፈርም ወደ ቦናናቴ የውሰት ውል የሄደው። እንግዲህ ይህ ቸልሲን ዋጋ የሚያስከፍል ነው። የጃክሰንም የውሰት ውል መሆኑን ተከትሎ አሁን የሚያገኙት ገንዘብ ያን ያክል ስላልሆነ በጃክሰንም ተጫዋቾችን መተካት አይችሉም። ይህ ማለት ከሚካኤሎ ሙድሪክ በሚያገኙት ሌሎችን ቀሪዎችን ማስመዝገብ ስለሚችሉ ግን ጥሩ የሚባል የዝውውር መስኮት ነው የሚሆኑት። ሌሎችም የመመዝገብ እድላቸው ሰፊ እንደሆነ መረሳት የለበትም። እንግዲህ ቸልሲዎች የአምናውን ታሪክ በዘንድሮም ደግሞታል። አምና ዲውስበሪ ሃልን ወደ ብራይተን የጤና ምርመራውን በሚያደርግበት ወቅት ነበር ቸልሲ ዝውውሩን ጠልፎ በፍጥነት ወደ ስታምፎርድ ብሪጅ ያመጣው። አሁን ደግሞ በድጋሚ በሚገርም ሁኔታ ቦናናቴ ወደ ሊድስ በውሰት ሊያቀና ነበር። ቸልሲንን ተጫዋች ጠልፈው አምጥተውታል። እንግዲህ በጣም የሚገርም የዝውውር አይነት ሂደት ነበር። ከዚህ በፊት አምና በሌስተር ሲቲ ነው በውሰት ያሳልፈው። ይህ ተጫዋች እንግዲህ በፋቢያን ሀስለሩ ብራይተን ውስጥ ብዙ የመጫወቻ እድል እንደማይኖር ተነግሮት ነው እንግዲህ ይህ ሁኔታ የተመቻቸለት። እንግዲህ በአጠቃላይ እንደ ውሳኔም እንደ ሂደትም ስታዩት ትክክለኛ ውሳኔ ነው የሚታይ ነው። At least ተጫዋቹ በቀጥታ መጥቶ አሁን ቸልሲን መለወጥ የሚችል፣ ቸልሲ ወደ ዋንጫ የሚገፋ ነው ብዬ አላምንም። ምክንያቱም ማንም ይህንን እንትን አይልም። ነገር ግን 20ና 30 ደቂቃ እየተሰጠው ፓልመርን እንዲሁም ሌሎችን ማገዝ የሚችል የ10 ቁጥር ሚና የሚጫወት ተጫዋችን ማግኘታቸው የሚገርም ነው። እንግዲህ አርጀንቲና ከሮዛሪ ነው የተወለደው። ሮዛሪ ደግሞ የምታውቁት የሜሲ ሀገር ነው። የሜሲም የትውልድ አካባቢ ነው። ስለዚህ ሜሲን እንደሚያደንቅ፣ ከሜሲ ጋርም በአርጀንቲና ብሔራዊ ቡድን ሁለት ጨዋታዎች እንዳደረገ ይታወቃል እና በጣም የሚደነቅ አጥቂ አማካይ ነው። በሌስተር ሲቲ ቤት እየተቀየረ የአካል ብቃቱ ረገድ ያለበት ችግሮች ናቸው እንጂ ጥሩ የሚባል performance ን የሚታይ ነው። የቸልሲ ደጋፊዎች እንደ ጃኦ ፔድሮ አይነት ዝውውርን ይጠብቁ ነበር በመጨረሻ ቀናት። ነገር ግን የዩኤፋ ሕግ ይዞታል። ከዛ ውጭ ቸልሲ በዝውውር መስኮቱ ላይ ብዙ ተጫዋቾችን ሞክሮ የቸልሲ ደጋፊዎችን በክረምቱ ልብ ሲያንጠለጠል የነበር ነበር። ሞሐመድ ኩዱስ፣ ዣቪ ሲሞንስ፣ ከዛ ውጭ ማይክ ሚኞል የግብ ጠባቂው ጉዳይ፣ ፌርሚን ሎፔዝ፣ እነዚህ ሁሉ አልተሳኩም። እንግዲህ በሚቀጥሉት የዝውውር ሂደቶች ደግሞ ቸልሲ ተመልሶ እነዚህ ተጫዋቾች የሚፈልግ ይሆናል ተብሎ የሚታሰብ ነው የሚሆነው። አንዱ በጥር የሚጠበቅ ነው የሚሆነው። ሌላኛው የሚሆነው ምንድነው? በዚሁ ስናየው በሂደቶች ውስጥ ቸልሲ ያሉትን ሁኔታዎች መቅረፍ ላይ አተኩሮ መስራትን እየሞከረ ይገኛል። የሚለቁ ተጫዋቾችን በብዛት አሉ። ውስጥ እንግዲህ አንዱ የሚፈለገው በዝውውር ሂደት ውስጥ ቸልሲን ለቀው ወደ ሌላ ቡድኖች የሚጫወቱ ናቸው። ከነዛ ውስጥ ለምሳሌ ቢነሳ እንግዲህ ማርክ ጉይ ተመልሷል። ወደ ፉላም ሊያቀና የነበረው የታሪክ ጆርጅ ዝውውር መቋረጥ በመጨረሻዎቹ ቀናቶች የተደረገው ናቸው። ቤን ቺልዌል ወደ ስትራስቡርግ አቅንቷል። ይህ ማለት እንግዲህ ጥሩ እድልን እንዲገጥመው ነው። ነገር ግን በስትራስቡርግ በውሰት አቅንቶ የነበረው ሳሙኤል ስሚዝ ወደ ስዋንሲ በውሰት አቅንቷል። ሌላኛው ዋሽንግተን ከሳንቶስ በውሰት ተመልሷል። የውሰት ውሉ ተቋርጦ ቸልሲ at least በውሰት ሁለቱን ተጫዋቾቹን ማጣት ይፈልጋል። አንደኛው እንግዲህ ዴሳሲን እና በጣም በዝውውር ላይ አስቸጋሪ የሆነው የራሂም ስተርሊንግ ጉዳይ ነው። ራሂም ስተርሊንግ 300 ሺህ እየተከፈለው ክለቡ ከፍተኛ ተከፋይ ሆኖ ምንም አይነት ሌላ ክለብ ላይ መጫወት እድልን አለማግኘቱ ትንሽ አሳሳቢ ሆኖ የሚነሳው ነጥብ ነው። ሌላኛው እንግዲህ ዶኒ ማክኒልን ይመለከታል። ከ21 ዓመት በታች የቼልሲ ተጫዋች ነው። ወደ ኖቲንግሃም ፎረስት አቅንቷል። ጆን ሞርጋንም ሌላኛው ታዳጊ ተጫዋች ወደ ፒተርቦሮ አቅንቷል። በአጠቃላይ ቸልሲዎች እንግዲህ ትንሽ አሳሳቢ የሚያደርግባቸው የራሂም ስተርሊንግ እና እንዲሁም የዴሳሲ ጉዳይ ነው። ከእነሱ ውጭ ያሉትን ዝውውሮች ግን በሚገባ ማጠናቀቅ ችሏል። ጥሩ ውጤትም ማምጣት ችሏል ማለት የሚቻል ነው የሚሆነው። አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።